በመንፈሳዊ ሕይወት ፍጹም በልጽጋለች የምላት ሚስቴ ከገዛ ጓደኛዬ ጋር በገዛ አልጋዬ ላይ በገዛ ቤቴ ተኝተው አገኘኋቸው። በሚያምኑት ሰው እንደ መከዳት ምን የሚያም ነገር ይኖራል? ብዙ እምነት አሸክመውት ባልጠበቁት ቦታ የተገኘ ምንኛ ቀሏል። ዛሬ የሚያመጣኝ ጉዳይ የልቤ መሰበር ነው። ለውሳኔ የሚረዳኝን ሐሳብ ውድ ቤተሰቦች ታካፍሉኝ ዘንድ በትሕትና እለምናለሁ። እኔና ባለቤቴ ከተጋባን 5 ዓመት ሆኖናል። አንድ ወንድና አንድ ሴት ልጅ በትዳራችን ያፈራን ሲሆን ትልቁ 4 ዓመት፣ ሴቷ ደግሞ ገና 2 ዓመቷ ነው። ባለቤቴ መልከ መልካምና ተክለ ሰውነቷ ደግሞ ሁሌም የበርካታ ሰዎችን ትኩረት የሚስብ እንደሆነ አውቃለሁ። ነገር ግን ሁሌም መንፈሳዊ የሆኑ ሐሳቦችና ተግባሮች ላይ ስለማገኛት አንድም ቀን ተጠራጥሬያት አላውቅም። ሁልጊዜም በፍቅር ልክሳት፣ በመልካምነት ላኖራት፣ ጥሩ አባወራ ሆኜ ላስደስታት እንጂ አንድም ቀን ላስከፋት ሞክሬ አላውቅም። በበኩሌ ያሳለፍናቸው ዓመታት እጅግ ደስ የሚሉ፣ በልጆች በረከት የሞላበት፣ በሥራም በገቢም በጥሩ ሁኔታ የተደላደልንበት ቆንጆ ጊዜያቶች ነበሩ። በሥራ ምክንያት ካላመሸሁ በስተቀር በጭራሽ አላመሽም። በጊዜ ቤቴ ገብቼ ከባለቤቴና ከልጆቼ ጋር ስጫወት አመሻለሁ። እሷም ማለቴ ባለቤቴ ሁሌም በትዳራችን ደስተኛ እንደሆነች፣ እንዲህ አይነት ትዳር በማግኘቷ ሁልጊዜ እግዚአብሔርን እንደምታመሰግን ትነግረኛለች። እኔም ይበልጥ ትዳራችን ፍቅርም የተሻለ ሕይወትም ይገባዋል ስል እበረታለሁ፣ ጠንክሬ እሰራለሁ። ለሚስቴ ልነግራቸው ከምችለው በላይ ጊዜ እሰጣታለሁ። ፍላጎቷን ለማንበብ እሞክራለሁ። ጉድለቶቼን ለማረም ሁሌም ቀና ልብ አለኝ። አኩርፋኝ እንድታደር እንኳን በጭራሽ አልፈልግም። ሴት ልጅ የምትፈልገውን እንክብካቤ ሁሉ ሳላጓድል ሰጥቻታለሁ ብዬ አስባለሁ። አልፎ አልፎ በሥራ ምክንያት ለጥቂት ቀናት field እወጣለሁ። ባለፈው ከሀገራችን ውብ ከተሞች በአንዷ ለስብሰባ ተጓዝኩኝ። ስብሰባው ስልጠና ቢጤም ስለነበረው ለአንድ ለ10 ቀን የመቆየት እድል ነበረኝ እዛ አካባቢ። ከባለቤቴና ከልጆቼ ጋር ሁሌም በስልክ አወራለሁ። በተለይ ከባለቤቴ ጋር እስከ እኩለ ሌሊት አጋማሽ ድረስ ልክ እንደ ጀማሪ ፍቅረኞች ስናወራ ሌሊቱን እናጋምሳለን። ስልጠናው እስከ 10 ቀን ሊፈጅ ይችላል ቢባልም ቅዳሜ በሰባተኛ ቀኑ በመጠናቀቁ ድንገት surprise ላድርጋት ብዬ እሁድ ከሰዓት በአየር መንገዳችን አዲስ አበባ ገባሁ። የመስሪያ ቤቴ መኪና ተቀብሎኝ እቤቴ ያደረሰኝ። የውጭውን በር በቁልፍ ከፍቼ ገባሁ። ግቢው ጭር ብሏል። ትዝ ሲለኝ የወሩ መጨረሻ ስለሆነ ሰራተኛዋ ፍቃድ ወጥታ ሊሆን ይችላል ስላሰብኩኝ ባለቤቴም ልጆቿን ይዛ እንደተለመደው አያታቸው ጋር ሄዳ ይሆናል ስል አነስ ያለችውን የጉዞ ሻንጣዬን እንደያዝኩ የቤቱን ቁልፍ ከፍቼ ሳሎን ስገባ ያልተጨረሱ ሁለት የወይን ግላሶችና የወይን ጠርሙስ አየሁ። ትንሽ ግር አለኝ። ማን እንግዳ መጥቶባት ይሆን ስል ራሴን ጠየቅኩ። ለጊዜው መልስ አልነበረኝም። ወደ መኝታ ቤቱ ስጠጋ ግን አንድ ያልተለመደ አይነት ድምፅ ሰማሁ። የማቃሰት፣ የሲቃ፣ የሚረብሽ ድምፅ። በሩ በደንብ አልተዘጋም። በርግጄ ስገባ ያየሁትን ማመን አቃተኝ። እንደዛ የምወዳት፣ በጣም የራሴን ያክል የማምናት፣ በመንፈሳዊ ሕይወት ፍጹም በልጽጋለች የምላት ሚስቴ ከገዛ ጓደኛዬ ጋር በገዛ አልጋዬ ላይ በገዛ ቤቴ ተኝተው አገኘኋቸው። ጓደኛዬ ከተወሰኑ አጋጣሚዎች በቀር ቤቴ ብዙም መጥቶ አያውቅም። የሆነው ያየሁት ሁሉ ሕልምና ውሸት እንዲሆን ተመኘው።
የሕይወት ዘመን ደስታዬን በአንዲት ቅጽበት ተቀማው። ማመን የሚባለውን ትልቁን ሀብቴን ተነጠቅኩ። ባለሁበት የጨው ሐውልት ሆኜ ለደቂቃ ቆየሁ። እምባዬ በጉንጮቼ መውረዱን ራሱ ያወቅኩት ከብዙ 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 አፍታዎች በኋላ ነበር። ሁለቱም በድንጋጤ መሬት ተከፍታ እንድትውጣቸው ሲማጸኗት በሚያሳይ መልኩ ኩምሽሽ ብለው አየኋቸው። እንደምንም ቀልቤን ሰብስቤ ልጆቼስ አልኩኝ። አያታቸው ጋር ናቸው አለች በሚንቀጠቀጥ ድምፅ። ከዛ ምንም ሳልተነፍስ ቤቱን ጥዬ ወጣሁ። የሆነው ለምን እንደሆነ ሳይገባኝ በሐዘን የተሰበረ ልቤን ይዤ አንድ ሆቴል ገብቼ ስልኬን ዘጋሁ። ለ3 ተከታታይ ቀናት አንብቻለሁ። ልጆቼ ደግሞ ናፍቀውኛል። የማምናት ሚስቴ በቁም ገድላኛለች። የልቤን መሰበር ከኔ ውጪ ማንም ሊያየው አይችልም አልኩኝ። ከቀናት በኋላ ስልኬን ከፍቼ መስሪያ ቤት ፍቃድ ጠየቅኩኝ። ስልኬን ስከፍተው በርካታ የጽሑፍ መልእክት ከሚስቴም ከጓደኛዬም ተከታትሎ ገባ። ብዙ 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 የይቅርታ ጋጋታ። ስህተት ነው፣ ከዚህ በኋላ አልጎዳህም፣ ስለ ልጆችህ ስትል አንድ ዕድል ስጠኝ፣ ልጆችህ በናፍቆት ሊሞቱ ነው። ብዙ ብዙ። አዎ፣ በእነዚህ ቀናት መሃል በናፍቆት የተሰቃዩት አፍ ያልፈቱት ልጆቼ፣ ምክንያቱ ያልገባቸው ልጆቼ ታዩኝ። ያም ሆኖ የተሰበረ ልቤን ጠግኜ የሚደወለውን ስልክ ማንሳት አቃተኝ። እንደምንም በሰራተኛዋ ስልክ ደውዬ ልጆቼን አገናኝኝ አልኳት። ሲብስብኝ አገኘኋቸው። በተለይ ወንዱ አሞኛል ባባ አለኝ። ምንህን ነው ስለው አንተ ስለሌለህ ነዋ አለኝ። እንባዬን መገደብ አቃተኝ። ጥፋቴ ምን ነበር? ምን አጉድዬ ነው ይሄ በደል የተፈጸመብኝ ስል ከራሴ ጋር በማይመለስ ጥያቄ ብዙ አወራው። ከስብራቴ ቀና ማለት አልቻልኩም። ከነፍስ አባት እስከማከብራቸው ሰዎች አማላጅ ሚስቴ ልካለች። ጓደኛዬም ይቅር እንድለው ሕሊናው እረፍት እንዳጣ ደግሞ ደጋግሞ ይጽፋል። እኔ ደግሞ አንዴ እምነቴን ተቀምቻለሁ። በመሃል ደግሞ ልጆቼ ናፍቀውኛል። ይቅር ለእግዚአብሔር ብል እንኳን ከስብራቴ ቀና ማለት ይከብደኛል። ሳላምናት መኖሬን አምርሬ ጠላሁት። ሰውን ሳያምኑ መኖር የመሰለ መጥፎ ነገር በምድር የታል? እስቲ ውድ ቤተሰቦች በእኔ የደረሰ አይደርስባችሁና በአሁን ሰዓት እናንተ በእኔ ቦታ ብትሆኑ ምን ትመክሩኛላችሁ?